ሀገራችንን ጨምሮ መላው ዓለምን ለሁለት ያቧደነው የሂዝቦላህና የእስራኤል ጦርነት። ሊባኖስ የሚገኘው የእስራኤል ጠላት ሂዝቦላህ ማን ነው? እንዴትስ ተመሰረተ? ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዓለምን ውጥረት ውስጥ የከተታት ይህ ትልቅ ጉዳይ ምን ይመስላል የሚለውን ወደ እናንተ እናደርሳለን። የእኛን ሀገር ጨምሮ በመላው ዓለም እንግዲህ ህዝቦች ለሁለት ተከፍለዋል። ግማሹ ሐማስን ደጋፊ ነው፣ ግማሹ ደግሞ እስራኤልን ማለት ነው። ይህ እንግዲህ ሃይማኖታዊ የሚባል ጦርነትን ይቀሰቅሳል የተባለለት ነው እና ነገሩ እየከበደ ስለመጣ ዓለም ታላቅ ውጥረት ውስጥ ገብቷል። ይህ መረጃ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ቪዲዮ upload ስናደርግ እንዲደርሳችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ሐማስ ድንገተኛ ጥቃት መፈጸሙን ተከትሎ የእስራኤል አንድ ዓመት ሊሞላው የተቃረበውን ወታደራዊ ዘመቻ ጋዛ ላይ ስትከፍት የሊባኖሱ ሂዝቦላ ሐማስ ደግሞ ከእስራኤል ጋር ጦርነት ውስጥ መግባቱን አስታውቋል። የእስራኤል ጥቃት እየበረታ በአስር ሺዎች የሚቆጠሩ ፍልስጤማውያን ሲገደሉ ሂዝቦላ ከሊባኖስ በሚያስወነጭፋቸው ሮኬቶችና ሚሳኤሎች ሰሜናዊ እስራኤልን በተደጋጋሚ ሲያጠቃ እስራኤልን በጦር አውሮፕላንና በከባድ መሳሪያዎች ምላሽ ስትሰጥ ቆይታለች። አሁን ደግሞ ከጋዛ ካለው ሐማስ በተጨማሪ በሊባኖስ ሌላ የጦር ግንባር የከፈተችው እስራኤል ባለፈው ቀናት ፊቷን ወደ ሂዝቦላህ በማዞር የቡድኑ ይዞታዎች ናቸው ያለቻቸውን ይዞታዎች በአየር እየደበደበች ነው። በዚህም በመቶዎች የሚቆጠሩ ሰዎች ሊባኖስ ውስጥ የሞት ሰለባ ሆነዋል። ይህም ቢሆን ግን ሂዝቦላህ እጁን አጣጥፎ አልተቀመጠም። አሁንም ቴልአቪቭን ጨምሮ ወደ ተለያዩ የእስራኤል ግዛቶች ሚሳኤሎችና ሮኬቶችን እየተኮሰ ነው። ለመሆኑ በመካከለኛው ምስራቅ ሀያል የሚባለውና ለእስራኤል ዋነኛ የራስ ምታት የሆነው እንዲሁም በዋነኛ ባላንጣዋ ኢራን የሚደገፈው የሊባኖሱ ታጣቂ ቡድን ሂዝቦላ ማን ነው? ለእስራኤል ራስ ምታት የሆኑት ሁለት ቡድኖች አሉ። አንዱ ሐማስ ነው፣ ሌላው ሄዝቦላህ ነው። ሐማስ የፍልስጤም ነው፣ ሂዝቦላህ የሊባኖስ። ሁለቱም በኢራን ይደገፋሉ። ነገር ግን ሂዝቦላህ የሺአ ሙስሊም የፖለቲካ ድርጅት ሲሆን ሐማስ በሱኒ ሙስሊሞች የተሞላ ነው። ሂዝቦላህ መልከ ብዙ ነው። የፖለቲካ ፓርቲ ብቻ አይደለም። ማህበራዊ አገልግሎት ላይ ይሰራል፣ ፖለቲካ ላይ ይሳተፋል፣ ሚሊሻም ነው። ድንበር ተሻጋሪ ወታደር ክንፍም አለው። ይህ መልከ ብዙነት በሊባኖስ ከሊባኖስ ውጭም አቅም ፈጥሮለታል። ለመሆኑ ሂዝቦላህ ማን ነው? እንዴትስ ለእስራኤል ፈተና ሊደቅን ቻለ? ብሶት የወለደው ፓርቲ ሂዝቦላህ ቃሉ አረብኛ ነው። የጌታ ፓርቲ እንደማለት ነው በጥሬው ሲተረጎም። ዛሬም ድረስ በኢራን ይደገፋል። ያዋለደችውም ኢራን ናት። በትጥቅም በስንቅም ደግፋ ለዚህ ያበቃችው ኢራን ናት። ይህ የጀመረው ከፈረንጆቹ 1980ዎቹ መባቻ ነው። ሂዝቦላህ ከደካማ የፖለቲካ መዋቅር ውስጥ የወጣ ጠንካራ የሚባል ድርጅት ነው። ህዝብ የሚታደገው ሲሻ መንግስት ባጣ ጊዜ ሂዝቦላ ደርሶ ነው ህዝባዊ መሆን የቻለው። እስራኤል ሊባኖስን መውረሯን ተከትሎ ደካማ ውክልና የነበራቸው የደቡባዊው ሊባኖስ ሺአ ሙስሊሞችን ለመታደግ የተመሰረተ ቢሆንም አሁን ግን ፖለቲካ ፍላጎቱና ተጽዕኖ ፈጣሪነቱ ቀጠናዊ ለመሆን በቅቷል። ፓርቲው ከ1992 ጀምሮ እስከ ዛሬ የሚመሩት ሐሰን ነስረላህ ናቸው። በደጋፊዎቻቸው ዘንድ ተደማጭነታቸው ከፍ ያለ ነው። ሂዝቦላህ ርዕዮተ ዓለማዊው እሳቤ ከምስረታው ዘመን ራቅ ይላል። በሊባኖስ የሺአ ኢስላም ማንሰራራትን ተከትሎ ወደ 60ዎቹ ዘመን ይሳባል። ሂዝቦላህ በሊባኖስ ፖለቲካ ውስጥ ቁልፍ ሚና ይጫወታል ብሎ ማለፍ የድርጅቱን ሚና ማሳነስ ይሆናል። በዚያች አገር ፈላጭ ቆራጭ ነው። የሂዝቦላህ የፖለቲካ ክንፍ Loyalty to Resistance Bloc በተባለ ፓርቲ በሊባኖስ ፓርላማ ውስጥ ይወከላል። ሂዝቦላህ በሊባኖስ ካቢኔ ውስጥ ድምፅን በድምፅ የመሻር ስልጣን አለው። ሂዝቦላህ ባለፉት አስርት ዓመታት ጥቃቶችን ሲፈጽምና ግድያዎችን ሲያቀነባብር ቆይቷል። በብዛት ኢላማ የሚያደርገው ደግሞ የአሜሪካና የእስራኤል ጥቅሞች ላይ ነው። ሂዝቦላ በአሜሪካ፣ በእስራኤልና በሌሎች የምዕራብ ሀገራት እንዲሁም በአረብ ሊግ የሽብር ቡድን በሚል ተፈርጇል። የሂዝቦላ ድርጅት የሶሪያ ፕሬዝዳንት የባሻር አልአሳድ ቀኝ እጅና የማያወላዳ ደጋፊ ነው። የ2011 እንደ አውሮፓውያኑ አቆጣጠር የሶሪያን አመፅ ተከትሎ ሂዝቦላህ ከአሳድ ጎን ሆኖ ተፋልሟል። በአማጺዎች የተወሰዱ ቦታዎችን ከመንግስት ኃይሎች አብሮና ተባብሮ አስመልሷል። በተለይም ከሊባኖስ ኩታ ገጠም የሆኑ ቀበሌዎችን ሂዝቦላህ ለአሳድ አስረክቦ አመኔታን አትርፏል። እስራኤል በሰላሙ ጊዜ ሳይቀር እጅግ በተደጋጋሚ በሶሪያ የሚገኙ የሂዝቦላህንና የኢራንን ወታደራዊ ኢላማዎች ታጠቃለች። ሆኖም ግን ጥቃት ፈጸምኩ አትልም። ጥቃቶቹ ግን ሂዝቦላህን አዳክመውት ይሆናል እንጂ አላጠፉትም። የሂዝቦላ በሶሪያ የውስጥ ጉዳይ መግባቱን ተከትሎ በሊባኖስ የሃይማኖት መስመርን የተከተለ የእምነት ግጭት እንዳይቀሰቀስ ስጋት ነበረ። ሂዝቦላ በብዙ የመካከለኛው ምስራቅ አረብ ሀገራት የጎሪጥ እንዲታይ ያደረገው በዋናነት በኢራን መደገፉ ነው። በሁለተኛነት ደግሞ ድጋፉና መታመኑ ለሺአ የአላዋይነት ቅርንጫፍ እምነት እንዲሁም ለፕሬዝዳንት አሳድ መሆኑ ነው። በተለይ ሳዑዲ አረቢያ የኢራን እና የአጋሮቿን ወታደራዊ ጡንቻ ማጠናከር ሁሌም በስጋትና በፍርሃት ነው የምትመለከተው። ሂዝቦላህ ለአረቡ ዓለም ብቻ ሳይሆን ለእስራኤልም ፈተና ነው። ከአንድ ሳምንት በፊት ሐማስ በእስራኤል ላይ የፈጸመውን መብረቃዊ ጥቃት ተከትሎ እስራኤልና ሂዝቦላህ ሰይፍ ተማዘዋል። ሂዝቦላህ ለሐማስና ለፍልስጤም ሕዝብ ድጋፉን ያሳየ ሲሆን አስፈላጊውን ሁሉ ለማድረግ ዝግጁነቱን አረጋግጧል። የሂዝቦላ ወታደራዊና ፖለቲካዊ ጥንካሬው እንዲሁም ለሚመኩበት በሀገር ውስጥ የሰጠው የደህንነት ከለላና ማህበራዊ አገልግሎት በሊባኖስ ተወዳጅ አድርጎታል። ሂዝቦላህ በሊባኖስ ያለውን ተሰሚነትና ጥንካሬ መንግስታዊ ተቋማትን እስከ መገዳደር ያደርሰዋል። ወታደራዊ አቅሙ ከሊባኖስ መከላከያ ሰራዊት ቢበልጥ እንጂ አያንስም። ከፊል ሊባኖሳውያኑ በፓርቲው ኩራትና መተማመን ይሰማቸዋል፣ በተለይ የሺአ ማህበረሰብ የሆኑቱ። ሌሎች ሊባኖሳውያን ደግሞ ሂዝቦላህ ለሊባኖስ አንድነት ጠንቅም ጭንቅም ነው ይላሉ። ሂዝቦላህ በትክክል እንዴት መጣ፣ ከየት መጣ የሚለውን ለማወቅ የሆነ ቀንና ወርን መጥቀስ እንዲህ ቀላል አይደለም። ይሁንና በ1982 እንደ አውሮፓውያኑ የዘመን ቀመር እስራኤል ደቡባዊ ሊባኖስን ስታጠቃ ያንን ለመመከት በሚል እንደተፈጠረ ይታመናል። በተለይ የሺአ መሪዎች ጥቃቱን በወታደራዊ ምላሽ መመከት እንደሚያሻ አምነው ሲወስኑ ድርጅቱ አማል ከሚባል ፓርቲ ተሰንጥቆና አፈንግጦ እንደወጣ ይገመታል። ያኔ አዲስ የነበረው ኢስላሚክ አማል የሚባለው ድርጅት ወታደራዊ ድጋፍ ከኢራን አብዮታዊ ዘብ ሆኖ ሲጎርፍለት ወሳኝ ድርጅት ሆኖ ብቅ አለ። ከኢስላሚክ አማል ደግሞ የሺአ ሚሊሻ ሆኖ ሂዝቦላህ ተወለደ። ድርጅቱ በእስራኤልና በእስራኤል በሚደገፉ እንደ South Lebanon Army SLA ባሉ ድርጅቶች ላይ መጠነ ሰፊ ጥቃት አደረሰ። በርካታ ጥቃቶችንም አቀነባበረ። ሂዝቦላህ በ1983 እንደ አውሮፓውያኑ የዘመን ቀመር በአሜሪካ ኤምባሲና በአሜሪካ ባህር ኃይል ላይ የፈጸማቸውን ጥቃቶች በምሳሌነት የሚጠቀሱ ናቸው። በወቅቱ 258 አሜሪካውያንና 58 ፈረንሳውያን በሞቱበት ጥቃት እጁ እንዳለበት ይታመናል። በ1985 እንደ አውሮፓውያኑ የዘመን ቀመር ሂዝቦላህ በይፋ አሜሪካና ሶቪየት ህብረት ቀንደኛ የኢስላም ጠላት ናቸው ብሎ ካወጀ በኋላ እስራኤል ከምድረገጽ መጥፋት አለባት ሲል ዛተ። ይህን ካለ በኋላ እስራኤል በጉልበት ከያዘቻቸው የፍልስጤም መሬቶች ትውጣ በሚል ፕሮግራሙን ይፋ አድርጎ በመካከለኛው ምስራቅ ውስጥ እንደ አንድ ፖለቲካዊና ወታደራዊ ኃይል መስርቷል። ሊባኖስ ረዥም ዓመታትን በእርስ በርስ ጦርነት ቆይታለች። በ1989 እንደ አውሮፓውያኑ የዘመን ቀመር ጣይፍ Accord የተባለው ስምምነት ሲፈረም የሊባኖስ የእርስ በርስ ጦርነት አቆመም። በዚህ ስምምነት መሰረት ደግሞ ሁሉም ነፍጥ ያነሱ ጠመንጃቸውን እንዲያስቀምጡ ተባለ። ሂዝቦላ ግን ነፍጥ ይዞ ቆየ። ወታደራዊ ክንፉ Islamic Resistance በሚል ራሱን ቀይሮ ብቅ አለም። ዓላማውን የእስራኤል ወረራን ለማስቆም በሚል መሳሪያውን እንደያዘ ቆየ። ዛሬም ድረስ ጠመንጃውን እንደታጠቀ አለ። ሂዝቦላ በ1992 እንደ አውሮፓውያኑ የዘመን ቀመር ለመጀመሪያ ጊዜ በሊባኖስ ምርጫ ተሳትፏል። የእስራኤል ኃይል በ2000 እንደ አውሮፓውያኑ ከሊባኖስ ለቆ ሲወጣም ሂዝቦላ ለእስራኤል መውጣት ትልቅ እውቅና አገኘም። ይህን ተከትሎ ነፍጡን እንዲያስቀምጥ በውስጥም በውጭም ቢጎተጎትም ይህን ሳያደርግ ቀረ። ለዚህም የሰጠው ምክንያት እስራኤል አሁንም በሼባ እና ሌሎች ደቡባዊ ግዛቶች እንዲሁም በድንበር አካባቢዎች መኖሯን እና ስጋት መሆኗ ነው። በአውሮፓውያኑ 2006 ሂዝቦላህ ድንበር ተሻጋሪ ጥቃት በመፈጸም 8 የእስራኤል ወታደሮችን ገድሎ ሁለቱን አግቶ ወሰደ። ይህ እስራኤልን በማስቆጣቱ ከፍተኛ ወታደራዊ ጥቃት ፈጽማበታለች። በምላሹ የእስራኤል የጦር አውሮፕላኖች በደቡባዊ ቤይሩትና በሂዝቦላህ ጠንካራ ይዞታዎች ላይ ድብደባ በመፈጸም 1125 ሊባኖሳውያንን ገድላለች። ከሟቾቹ ብዙዎቹ ንጹሐን ነበሩ። 34 ቀን በወሰደው በዚህ ግጭት ሂዝቦላህ 4000 ሮኬቶችን በመተኮስ 45 ሲቪሎችን ጨምሮ በድምሩ 119 የእስራኤል ወታደሮችን ገድሏል። ከዚያ ጦርነት በኋላ ሂዝቦላህ ይበልጥ እንደተጠናከረ ይገመታል። በዚህ ወቅት አወዛጋቢው የድንበር አካባቢ በሊባኖስ መከላከያና በተባበሩት መንግስታት ሰላም አስከባሪ የሚጠበቅ ሆኗል። ሂዝቦላህ እጀ ረጅም ነው። በሊባኖስ ፖለቲካ ላይ ያለውን ጠንካራ ተጽዕኖ አለው። ለዚህም አንድ ጉልህ ምሳሌን እንጥቀስ። በ2008 እንደ አውሮፓውያኑ የዘመን ቀመር በምዕራባውያን የሚደገፈው የሊባኖስ መንግስት አንድ እርምጃ ወሰደም። በዚህም የሂዝቦላህን የግል ቴሌኮሙኒኬሽን መስመርን ቆረጠም። የቤይሩት አውሮፕላን ማረፊያ ደህንነት ክፍል ዋና አዛዡን ከኃላፊነቱ አነሳ። ለምን ሲባል ዋና አዛዡ ከሂዝቦላ ጋር ግንኙነት ስለነበረው ነው ተባለም። በዚህ ጊዜ በሊባኖስ ማዕከላዊ መንግስትና በሂዝቦላ መካከል ትልቅ ፍጥጫ ተፈጠረም። ይህ የሊባኖስ መንግስትን እርምጃ ተከትሎ ታዲያ ሂዝቦላ ተቆጣም። ቁጣውን የገለጸው አቅሙን በማሳየት ነበረም። ዋና ከተማዋን ቤሩትን በከፊል እስከ መቆጣጠር ደርሶ ነበረ። ይህ ብቻም ሳይሆን በአገሪቱ የሚንቀሳቀሱ የሱኒ የፖለቲካ ኃይሎች ጋር ግጭት ውስጥ ገብቶ 81 ሰዎች ተገድለዋል። ብቻ ባጭሩ ሊባኖስ ሌላ ዙር የእርስ በርስ ጦርነት ውስጥ ለመግባት ጫፍ ደርሳ ነው ነገሩ የበረደው። ከዚህ ክስተት በኋላ ነበር ማዕከላዊ መንግስቱ ሸብረክ ብሎ በካቢኔ ውስጥ ለሂዝቦላ ድምፅን በድምፅ የመሻር መብት የሰጠው። በ2009 በተደረገው ምርጫ ሂዝቦላ በፓርቲው 10 መቀመጫዎችን አሸንፎ በጥምር መንግስቱ ውስጥ ቦታ ያዘ። በያዘው ዓመት የሂዝቦላ ዋና ጸሐፊ ሼህ ሐሰን ነስረላህ አዲስ የፖለቲካ ማኒፌስቶ ይፋ አደረጉም። በ2011 በሳውዲ አረቢያ ይደገፍ የነበረው ሰዓድ ሐረሪ የመሩት የነበረው የሊባኖስ ማዕከላዊ መንግስት ሲፈርስ ሂዝቦላ ራሱን አገለለ። ምክንያቱም አራት አባላቱ በፕሬዝዳንት ሐረሪ አባት ፕሬዝዳንት ሪፊቅ ሐረሪ ግድያ ክስ ተመስርቶባቸው ስለነበረ ነው። በ2020 እንደ አውሮፓውያኑ የዘመን ቀመር የሂዝቦላ አንድ አባል በራፊቅ ሐረሪ ግድያ ጥፋተኛ ተብሎ በሌለበት ዕድሜ ይፍታህ ተፈረደበት። ይህን ፍርድ የሰጠው ደግሞ በተባበሩት መንግስታት የሚታገዘው ልዩ የፍርድ ሸንጎ ነበረ። ሂዝቦላ በስደት የሚኖሩና ከፍተኛ ሀብት ያካበቱ አባላቱ በአሜሪካ፣ በአውስትራሊያና በአውሮፓ እንዳሉት ይጠረጠራል። ከዲያስፖራ የሚያገኘው እርዳታ ከፍተኛ የገንዘብ አቅምን ፈጥሮለታል። ከሰሞኑ በመካከለኛው ምስራቅ እየሆነ ባለው ነገር ሂዝቦላህ ጠቅልሎ ተሳትፎ ካደረገና እስራኤል ከፍተኛ ወታደራዊ እርምጃ ከከፈተችበት ምናልባት ይህ ነገር ኢራንን ጎትቶ ወደ ግጭቱ እንዳያስገባት ስጋት አለ። ይህን ተከትሎ አሜሪካና አጋሮቿ በሊባኖስና በእስራኤል ድንበር ላይ ለ21 ቀናት የሚቆይ የተኩስ አቁም እንዲደረግ ጥሪ አቅርበዋል። በእስራኤልና በሂዝቦላ መካከል ያለው ጦርነት መባባሱን ተከትሎ ዩናይትድ ስቴትስ፣ ዩናይትድ ኪንግደም እና የአውሮፓ ህብረትና ሌሎች አጋሮቻቸው በሊባኖስ ጊዜያዊ የተኩስ አቁም እንዲደረግ ጥሪ አቅርበዋል። 12 ሀገራት ለዲፕሎማሲያዊ መፍትሄ እድል ለመስጠትና በጋዛ የተኩስ አቁም ለማድረግ እንዲያስችል ለ21 ቀናት አስቸኳይ የተኩስ አቁም እንዲደረግ ሀሳብ አቅርበዋል። አገራቱ በጋራ ባወጡት መግለጫ ጦርነቱ የእስራኤልንም ሆነ የሊባኖስን ሕዝብ የማይጠቅም ከመሆን ባለፈ ተቀባይነት በሌለው መልኩ በቀጠናው የመስፋፋት አደጋ ይኖረዋል ብለዋል። ሀሳቡ የቀረበው ሊባኖስ ውስጥ ሂዝቦላህ ላይ ያነጣጠረው ሰፊ የአየር ድብደባ ወደ ጠላት ግዛት ለመግባት መንገድ ሊከፍት ይችላል ሲሉ አንድ የእስራኤል ወታደራዊ አዛዥ ረቡዕ ዕለት ለወታደሮቻቸው ከተናገሩ በኋላ ነው። የሌተናል ጀነራል ሀሊብ አስተያየት የእስራኤል ጦር ወደ ሊባኖስ የምድር ጦር ሊገባ እንደሚችል ከአንድ ከፍተኛ ባለስልጣን እስካሁን በግልጽ የተሰጠ ማሳያ ተደርጓል። የጋራ መግለጫውን የፈረሙት አሜሪካ፣ አውስትራሊያ፣ ካናዳ፣ በአውሮፓ ህብረት፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ እንግሊዝና ኳታር ናቸው። ይህ የተገለጸው በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የመሪዎች ስብሰባን ተከትሎ ነው። የአሜሪካው ፕሬዝዳንት ጆ ባይደን እና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁለቱ ለብቻቸው በጋራ በሰጡት መግለጫ ሰላማዊ ዜጎችን ወደ ቤታቸው እንዲመለሱ ሰላምና ደህንነትን የማረጋገጥ ጊዜው አሁን ነው ብለዋል። አሁን ያለው ግጭት ይበልጥ ሰፋ ያለ ግጭትና በሰላማዊ ሰዎች ላይ ጉዳት ያስከትላል ሲሉ ገልጸዋል። ዲፕሎማሲያዊ መፍትሄ እንዲሳካ እድል ለመስጠትና በድንበር አካባቢ ተጨማሪ ግጭቶችን ለማስወገድ ጊዜያዊ የተኩስ አቁም ጥሪ ለማድረግ ባለፉት ቀናት በጋራ ሰርተናል። ፕሬዚዳንት ባይደን ረቡዕ አመሻሽ ላይ በዋይት ሀውስ ከጋዜጠኞች ጋር በነበራቸው አጭር ቆይታ ከአውሮፓና ከአረብ ሀገራት ከፍተኛ ድጋፍ አለ፣ ጦርነቱ እንዳይስፋፋ ይህ አስፈላጊ ነው ብለዋል። አንድ ከፍተኛ የአሜሪካ ባለስልጣን ለቢቢሲ እንደተናገሩት ምንም እንኳ አሜሪካ ከሁለቱ መንግስታት ጋር ግንኙነት ብታደርግም እስራኤልም ሆነች ሊባኖስ ሀሳቡን አልተቀበሉትም። ኦፊሴላዊ ምላሾች በሰዓታት ውስጥ ይጠበቃሉም ተብሏል። ኃላፊው አክለውም ለ21 ቀናት ግጭቱን ማቆም ስምምነት ላይ ለመድረስ ከማገዝም በተጨማሪ ሁሉን አቀፍ ስምምነት ለመድረስ የሚያስችል ይሆናል ብለዋል። አሜሪካ ከሂዝቦላህ ይልቅ ከሊባኖስ መንግስት ጋር እየተደራደረች ነው ሲሉም አክለዋል። ቀጣዩና መንግስታዊ ካልሆኑ ተዋናዮች ጋር የመነጋገሩ ኃላፊነት የሊባኖስ መንግስት ይሆናል። ቀደም ሲል ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አፋጣኝ የተኩስ አቁም እንዲደረግ አሳስበዋል። ካልሆነ ግን ሁሉም ነገር ገሃነም ይሆናል ብለዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ በበኩላቸው አገራቸው በእስራኤል አረመኔያዊ ድርጊት ሉዓላዊነታችንና የሰብአዊ መብቶቻችን ላይ ግልጽ የሆነ ጥሰት እየደረሰባት ነው ብለዋል። አክለውም ከተባበሩት መንግስታት ስብሰባ ሲወጡ እስራኤል ላይ በሁሉም ረገድ አፋጣኝ የተኩስ አቁም እንድታመጣ ጫና የሚያደርግ ጠንካራ መፍትሄ እንደሚኖር ተስፋ አደርጋለሁ ብለዋል። በቅርቡ የተኩስ አቁም ስምምነት ላይ መድረስ ይቻል እንደሆነ ከሮይተርስ ለቀረበላቸው ጥያቄም አዎ ተስፋ እናደርጋለን የሚል ምላሽ ሰጥተዋል። በተባበሩት መንግስታት ድርጅት የእስራኤል ልዑክ ዳኒ ዳነን ቀደም ብለው እንደተናገሩት ግጭቱ እንዳይስፋፋ የሚደረጉ ዲፕሎማሲያዊ ጥረቶችን አመስግነው ዓላማችንን ለማሳካት ግን በዓለም አቀፍ ሕግ መሰረት ሁሉንም መንገዶች እንጠቀማለን ብለዋል። እስራኤል ሁሉን አቀፍ ጦርነት እንደማትፈልግና የሰላም ፍላጎቷንም ግልጽ አድርጋለች ሲሉ ተናግረዋል። ዳነን አክለውም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐሙስ ኒውዮርክ እንደሚገቡና በዚያኑ ቀንም የሁለትዮሽ ስብሰባ እንደሚያደርጉ ገልጸው በማግስቱ ጠዋት በጠቅላላ ጉባኤው ላይ ንግግር እንደሚያደርጉ ተናግረዋል። እንደ አውሮፓውያን አቆጣጠር በ2006 ዓ.ም ለመጨረሻ ጊዜ ጦርነት ካካሄዱ ወዲህ እስራኤል በሂዝቦላህ የተገነቡ መሰረተ ልማቶችን ለማጥፋት ከፍተኛ የአየር ዘመቻ የጀመረች ሲሆን ሊባኖስ ውስጥ 600 በላይ ሰዎች መሞታቸው ተዘግቧል። ሊባኖስ ውስጥ አዲስ የተፈናቀሉት 90 ሺህ ሰዎችን ጨምሮ ከግጭቱ መባባስ በፊት ቤታቸውን ለቀው የወጡ 110 ሺህ በላይ ሰዎች እንደነበሩ የተባበሩት መንግስታት ድርጅት አስታውቋል። ወደ 40 ሺህ የሚጠጉ በመላ አገሪቱ በሚገኙ መጠለያዎች ውስጥ ይኖራሉ። በጋዛ ጦርነት ምክንያት በተቀሰቀሰው የድንበር ዘለል ጥቃት ለአንድ ዓመት ገደማ የቀጠለ ሲሆን በሰሜን እስራኤል 70 ሺህ የሚጠጉ ሰዎችን አፈናቅሏል። የእስራኤል መንግስትና ጦር ነዋሪዎቹን በሰላም ወደ ቀያቸው ለመመለስ እንፈልጋለን ብለዋል። ሂዝቦላህ የፍልስጤም አጋሩ የሆነውን ሐማስን በመደገፍ እስራኤል ላይ የሚፈጸመው ጥቃት የሚያበቃው በጋዛ የተኩስ አቁም ሲደረስ ብቻ ነው ብሏል። ሁለቱም ቡድኖች በኢራን የሚደገፉ ሲሆን በእስራኤል፣ በእንግሊዝ እና በሌሎች ሀገራት በአሸባሪነት ተፈርጇል። ረቡዕ ዕለትም በቀጠለው ድንበር ዘለል ውጊያ ሂዝቦላህ የእስራኤልን ስለላ ተቋም የሞሳድ ዋና መስሪያ ቤት በሚሳኤል ኢላማ ማድረጉ ተገልጿል። ሂዝቦላህ ብዙ ሕዝብ የሚኖርበትን ቴልአቪቭን ኢላማው ሲያደርግ ይህ ለመጀመሪያ ጊዜው ነው። ጥቃቱ በአየር መከላከያዎች የተቋረጠ ሲሆን ምንም ያደረሰው ጉዳት የለም ተብሏል። ሂዝቦላ በደርዘን የሚቆጠሩ ተጨማሪ ሮኬቶችን ወደ ሰሜን እስራኤል በመተኮስ ሁለት ሰዎችን አቁስሏል። የሊባኖስ ጤና ጥበቃ ሚኒስትር ፍራስ አቢያድ ለጋዜጠኞች እንደተናገሩት በጥቃቱ ቢያንስ 51 ሰዎች ሲገደሉ 223 ቆስለዋል ቢሉም ምን ያህሉ ሲቪሎችና ተዋጊዎች እንደሆኑ አልገለጹም። ባለፈው ሳምንት ሊባኖስ ውስጥ በሁለት አጋጣሚዎች የሂዝቦላህ አባላት ለመግባባት የሚጠቀሙባቸው ፔጀሮችና ዎኪቶኪዎች ፈንድተው 39 ሰዎች ሲሞቱ በሺዎች የሚቆጠሩ ቆስለዋል። ከጥቃቱ ጀርባ የእስራኤል እጅ እንዳለበት በሰፊው ይታመናል። በደቡባዊ ቤይሩት በሚገኘው የቡድኑ ጠንካራ ይዞታ በሆነው በዳኒህ ላይ እስራኤል አርብ ዕለት በፈጸመችው የአየር ጥቃት ሂዝቦላህ የሚተማመንበትን ራድዋን ፎርስ የተባለውን ዋና ተዋጊ ቡድን የእዝ ሰንሰለት ተበጣጥሷል። ከተገደሉት 55 ሰዎች መካከል አንዱ ኢብራሂም አቂል የተባሉት ከፍተኛ ወታደራዊ መሪ መሆናቸውን ቡድኑ አረጋግጧል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።